ስፖንሰራችን ብርሃን። የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርታ ግርማ ነኝ። በ400 ሚሊዮን ብር ወጪ በውጭ ባለሀብቶች የተቋቋመ ኢትዮ ሊዝ የተሰኘ የፋይናንስ ተቋም በኢትዮጵያ መስራት የሚያስችለውን ፍቃድ አገኘ። የፋይናንስ ተቋሙ በተለይ ለግብርና፣ ለማኒፋክቸሪንግ፣ ለጤናና ለሌሎች የኢንቨስትመንት ዘርፎች የካፒታል እቃዎችን በኪራይ እንደሚያቀርብ ተጠቁሟል። ተመስገን ንብረት ተጨማሪ አለው።
መቀመጫውን አሜሪካ ባደረገው አፍሪካ አሴት ፋይናንስ ኩባንያ የተቋቋመው ኢትዮሊዝ በኢትዮጵያ የመጀመሪያው በውጭ ሀገር ባለሀብቶች የተመሰረተ የካፒታል ዕቃዎች ኪራይ ንግድ ተቋም ያደርገዋል። ተቋሙ በ2 ዓመት ጊዜ ውስጥ 200 ሚሊዮን የአሜሪካን ዶላር ወጪ በማድረግ በግብርና፣ በማኑፋክቸሪንግና በሌሎች የኢንቨስትመንት ዘርፎች ለተሰማሩ ድርጅቶች የተለያዩ የካፒታል ዕቃዎችን በኪራይ ለማቅረብ ማቀዱን የኢትዮሊዝ ዋና ስራ አስፈጻሚ አቶ ግሩም ጸጋዬ ተናግረዋል።
Lease company ኢትዮጵያ ውስጥ ለማቋቋም በውጭ ሀገር ኢንቨስትመንት ከሆነ ባንክ ለማቋቋም 500 ሚሊዮን minimum requirement እንደሚጠየቀው ሁሉ ለ lease financing 400 ሚሊዮን ብር ይጠይቃል። ስለዚህ እሱን invest አድርገን ነው ስራ የጀመርነው የሚለውን ለማሳየት ነው። አንድ በ2 ዓመት ውስጥ እስከ 200 ሚሊዮን ዶላር ድረስ equipment ኦች አምጥተን ሊዝ ማድረግ አስበናል።
የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንደሚሉት የተሻሻለው የኢትዮጵያ የሊዝ አዋጅ የውጭ ባለሀብቶች በዘርፉ እንዲሳተፉ ቢፈቅድም ለባለሀብቶች ምቹ ያልሆኑ መመሪያዎች በመኖራቸው ምክንያት የውጭ ባለሀብቶች በዘርፉ ሳይሰማሩ ቆይተዋል። በአሁኑ ወቅት ግን መመሪያዎች በመሻሻላቸው ከዚህ ቀደም ኢትዮጵያ ውስጥ በሊዝ ፋይናንስ ዘርፍ ለመሰማራት ጠይቀውና ተስፋ ቆርጠው የተመለሱ ተቋማት ሳይቀር ፍላጎት ማሳየታቸውን ተናግረዋል።
ጥያቄዎች ነበሩ። እነዚህን ጥያቄዎች በዝርዝር አይተን ፈትሸን መመሪያዎቹ እንዲሻሻሉ አድርገናል። እነዚህ መመሪያዎቹ ከተሻሻሉ በኋላ ብዙ ኩባንያዎች ፍላጎት ማሳየት ጀምረዋል። አሁን
በውጭ ባለሀብቶች የሚቋቋሙ የሊዝ ኩባንያዎች ወደ ሀገር ከሚያስገቡት የውጭ ምንዛሬ በተጨማሪ የካፒታል ዕቃ እጥረት ላለባቸው ተቋማት ጥሩ አማራጭ እንደሚሆኑም የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጠቁመዋል።
የስራ መሳሪያ የሚሆን ለመግዛት ችግር ላለባቸው ለመካከለኛ ኢንዱስትሪዎች፣ ለአነስተኛ ተቋማት፣ በተለይ ደግሞ የገንዘብ እጥረት ላለባቸው ገንዘብ ከፍለው መሳሪያውን መግዛት ስለማይችሉ ይልቁንም ሌላ ኩባንያ መሳሪያውን አቅርቦላቸው በሊዝ በኪራይ ስራቸውን መስራት የሚያስችል ነው ይሄ።
የሊዝ ኩባንያዎች የካፒታል ዕቃዎችን በኪራይ ከማቅረብ በተጨማሪ አብረዋቸው ለሚሰሩ የንግድ ተቋማት የማማከር አገልግሎት እንደሚሰጡ የሚናገሩት ደግሞ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አቶ አበበ አበባየሁ ናቸው።
የ equipment ኦችን በማቅረብ ወይም ብድር በማቅረብ የሚሰማሩ ብቻ ሳይሆኑ በማማከር አገልግሎትም ይሰማራሉ። ኩባንያዎችን ካበደሩ ከሰጧቸው በኋላ መሳሪያውን እንዴት effective ነው፣ ያንን የወሰዱትን ኩባንያ ዋጋ ከፍለው በመጨረሻ የመሳሪያው ባለቤት መሆን የሚያስችላቸውን ምክር continuously ማግኘት የሚያስችሉበትን ስርዓት የሚዘረጉ ስለሆነ በተለያዩ ሀገሮች ደግሞ የዳበረ ልምድ ያለ ከመሆኑ አንጻር የዚህ የሊዝ ፋይናንስ ስርዓት ለሀገራችን ትልቅ ትልቅ አስተዋጽኦ ያለው ነው የሚሆነው ማለት ነው።
ኢትዮሊዝ ኩባንያ ወደ ስራ ሲገባ የመጀመሪያው በመሆኑ ሕጋዊ እውቅና ለማግኘት ተግዳሮቶች አጋጥመውት እንደነበር የገለጹት አቶ አበበ አበባየሁ በቀጣይነት ወደዚህ ቢዝነስ ለሚገቡ ተቋማት አሰራሩን ቀላል ለማድረግ የሚመለከታቸው የመንግስት ተቋማት በቅንጅት እንደሚሰሩም አስታውቀዋል።
በቀን 7500 ኪሎ ግራም ቡና ላይ እሴት በመጨመር ቆልቶና ፈጭቶ በማሸግ ለውጭ ገበያ የሚያቀርብ ማቀነባበሪያ ፋብሪካ ስራውን ጀመረ። ለማቀነባበሪያ ግንባታ ከ40 ሚሊዮን ብር በላይ ወጪ የተደረገ ሲሆን ከ40 በላይ ለሚሆኑ ዜጎች የስራ ዕድል ፈጥሯል። ቅድስት ማሞ።
To the success of Melange Coffee. Thank you.
በአዲስ አበባ ስራውን የጀመረው የቡና ማቀነባበሪያ ሜላዥ የሚባል መጠሪያ አለው። ድርጅቱ በቡና መቁያ ማሽኑ በሰዓት 720 ኪሎ ግራም ቡናን የማምረት አቅም ያለውና የአካባቢ አየር ብክለትን ለመቆጣጠር የሚያስችል ቴክኖሎጂ የተገጠመለት ነው። አቶ ሰለሞን ካሳ የድርጅቱ ባለቤት ናቸው።
ጥራቱን በጠበቀ ሁኔታ እንዲሁም ወደ ማሸጊያው ሲመጣ በአይነቱ በውጩም ዓለም አዲስ ቴክኖሎጂ የሆነውን nitrogen gas በመጠቀም እያሸግን ለውጩ ገበያ የምናቀርብ ይሆናል።
ዘመናዊ መሳሪያ የተገጠመለት ፋብሪካው የዓለም አቀፍ የቡና ጥራትን በጠበቀ መልኩ በማዘጋጀት በአጭር ጊዜ በዘርፉ አሸናፊ ለመሆን ያስችላል ብሏል።
የዓለም አቀፍ የቡና ገበያ የንግድ ስራ ተወዳጅና ተመራጭ የሆነው ቡናችንን ጥራት ባለው የቡና ማቀነባበሪያ ፋብሪካችን አማካኝነት በአጭር ጊዜ አሸናፊ ሆነን ለመውጣት የምንችልበትን ጠንካራ የንግድ ስርዓትንም ዘርግተናል።
በኢትዮጵያ ኢንቨስትመንት ኮሚሽን የፕሮሞሽን ዳይሬክተር አቶ አስቻለው ታደሰ ተግባሩ ሌሎችን የሚያነሳሳና መስራት እንደሚቻል ያሳየ ነው ብለዋል።
ለሌሎች ለሀገር ውስጥ ባለሀብቶችም ለዲያስፖራዎችም ትልቅ ማሳያና ትልቅ ተሞክሮ ነው። በእውነቱ ልምዳቸውን እውቀታቸውን ይዘው ለሀገራችን እችን ነገር እናሳይ ብለው በዚህ ቦታ ላይ ዛሬ ይህንን ላሳዩን ባለሀብቶች በድጋሚ እንኳን ደስ አላችሁ።
ፋብሪካው በትውልድ ኢትዮጵያዊ በዜግነት ሆላንዳዊ በሆኑ በአቶ ሰለሞን ካሳና በወይዘሮ ሙሉ ለገሰ የተቋቋመ መሆኑ ሲገለጽ ለጊዜው 40 ያህል ሰራተኞችን ቀጥሮ እያሰራና በሙሉ አቅሙ ወደ ስራ ሲገባ ለ80 ሰራተኞች የስራ ዕድል እንደሚፈጥር ተገልጿል።
በኢትዮጵያ ለደን ልማትና የእንጨት ስራዎች ኢንዱስትሪ ምቹ ሁኔታዎች ቢኖሩም ከዘርፉ የሚጠበቀውን ያህል ኢኮኖሚያዊ ጥቅም አለመገኘቱ ተገለጸ። በዘርፉ ስላሉ ተግዳሮቶችና መፍትሄ ዙሪያ ከባለድርሻ አካላት ጋር በአዲስ አበባ የምክክር መድረክ ተካሂዷል። ሂሩት አልታሰብ ተጨማሪ አላት።
ከኢትዮጵያ 15% ያህሉ መሬት በደን የተሸፈነ ነው። የሀገሪቱ የደን ልማት ዘርፍ በሚጠበቀው ልክ ለኢኮኖሚው እድገት አስተዋጽኦ እያበረከተ አለመሆኑ ነው የሚገለጸው።
ባለን አጠቃላይ ecology ደንን አልምተን ለኢንዱስትሪ ግብዓትም አድርገን የአካባቢ ጥበቃንም secure አድርገን መስራት የሚችል advantage አለ። ይህንንም ደግሞ የንግዱ ማህበረሰብ ተሰማርቶ ለመስራት ፈቃደኝነቱ አለው። ግን በርካታ የፖሊሲ barriers አሉ። ከመሬት ፖሊሲ፣ ከብድር ፖሊሲ፣ የመንግስት ሰዎች ለዚህ ለጉዳዩ ትኩረት አለመስጠትና የመሳሰሉት ችግር ሆነው ደኑ የሚገባውን ያክል እንደ አንድ ኢንቨስትመንት መስክ ታይቶ ሳይለማ መቆየት ችሏል።
ከኦሮሚያ ክልል 11% የሚሆነው መሬት ለደን ልማት ምቹ ነው። ይሁንና 3% ብቻ ነው በደን የተሸፈነው። ያለውን የደን ሀብት ለኢኮኖሚ ጠቀሜታ እንዲውል ለማድረግ የግሉን ዘርፍ ማሳተፍ ይገባልም ተብሏል።
ከባለ ሀብቱና ከግል ሴክተሩ ተሳትፎ አንጻር ብዙ ወደ ኋላ ቀርተናል ነው። ስለዚህ አንዱና ዋነኛው ማነቆ ሆኖ የቆየው የፋይናንስ አቅርቦት ነው። የፋይናንስ አቅርቦቱን እንፍታ ነው። ለመፍታት ደግሞ ይሄ የግሉ ባለሀብት በየብቻው ሳይሆን አንድ ላይ ተደራጅቶ በደኑ ሴክተር ላይ ድምፃቸውን፣ ችግሮቹን የዚህ ሴክተር ላይ ያጋጠማቸውን አንድ ላይ ሰብሰብ አድርጎ የሚያቀርቡበት platform መኖር ይገባል።
በደን ልማትና በእንጨት ስራ ኢንዱስትሪዎች ላይ የሚታዩ ችግሮችን ለመለየትና የመፍትሄ አቅጣጫ ለማስቀመጥ በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤትና በኦሮሚያ የንግድና ዘርፍ ማህበራት ምክር ቤት በጋራ የተዘጋጀ የውይይት መድረክ በአዲስ አበባ ተካሂዷል። በሀገሪቱ ያሉ ፖሊሲዎች በደን ልማቱና በእንጨት ስራዎች ኢንዱስትሪ ላይ ለመሳተፍ ማነቆ በመሆናቸው መንግስት ፖሊሲዎችንና አዋጆችን ማሻሻል እንዳለበትም ተጠቁሟል።
በመሬት ይዞታ ላይ land ሲሰጥ አንዳንድ ህግ በፊት የወጣ አንድ ህግ ምንድን ነው? ገበሬዎች፣ የገጠር ሰዎች ላልተወሰነ ጊዜ ይዞ መቆየት ይችላሉ ሲል፣ ሌሎች በደን ስራ ላይ የሚሰማሩ ባለሀብቶች ደግሞ በክልል በሚወጣው ድንጋጌ ለተወሰነ ጊዜ ብቻ ነው ይዞ የሚቆዩት የሚለው ነገር ባለሀብቶች ወደዛ ገብቶ እንዳያለሙ ስጋት ፈጥሮባቸዋል። ከዛ ጊዜ በኋላስ እንዴት ሊሆን፣ ይሄ ነገር ብዙ አመት ቆይቶ ነው ውጤት የሚሰጠውና term ኡስ ቢያልቅ ምንድን ነው የሚሆነው የሚለው ስጋት። ስለዚህ ይህንን የሚያረጋጋ ድንጋጌ መውጣት አለበት፣ መሻሻል አለበት የሚል ነው። ፋይናንስን በተመለከተ ለደን በአነስተኛ ወለድ ለረጅም ጊዜ ብድር የሚሰጥ መስኮት መኖር አለበት።
በሀገር አቀፍ ደረጃ በደን ልማትና በእንጨት ስራዎች ኢንዱስትሪ ዙሪያ በሚስተዋሉ የፖሊሲ ክፍተቶች ዙሪያ ከአካባቢና አየር ንብረት ለውጥ ኮሚሽን ጋር በመሆን በቀጣይ እንደሚሰራም ተገልጿል።
ግብጽ በሰሜን አፍሪካ ግዙፍ የተባለውን የማዳበሪያ ማምረቻ ፋብሪካ ገነባች። ፋብሪካው በዓመት ከ1 ሚሊዮን ቶን በላይ ማዳበሪያ ማምረት የሚችል ሲሆን የሀገሪቱን ኢኮኖሚ ከማገዝ ባለፈ ለበርካታ ዜጎች የስራ ዕድል ይፈጥራል የተባለው አስማረ ብርሃኑ ዝርዝር አለው።
ግብጽ በሰሜን አፍሪካ ግዙፉን የማዳበሪያ አምራች ፋብሪካ ከፍታለች። ፋብሪካው በዓመት 1 ሚሊዮን ቶን የማምረት አቅም ያለው ሲሆን የሀገር ውስጥ ፍላጎትን አሟልቶ ለውጭ ንግድም የሚተርፍ ምርት እንደሚኖረው ተነግሮለታል። የዚህ የማዳበሪያ ማምረቻ ፋብሪካ ለሀገሪቱ ኢኮኖሚያዊ እድገት ጉልህ ሚና እንደሚጫወት የግብጽ የኢንቨስትመንት ሚኒስትሯ ሳሃር ናስር ተናግረዋል።
Egypt has been in the past exporting a lot of the
ግብጽ ባለፉት ጊዜያት ለማዳበሪያ ማምረት የሚያገለግሉ ግብዓቶችን ለውጭ ገበያ ስታቀርብ ቆይታለች። አሁን ወደ ማምረት መግባታችን በርከት ያሉ ጥቅሞች ይኖሩታል። ምክንያቱም የስራ ዕድልን ይፈጥራል። የሀገሪቱ ጥቅል ዓመታዊ ምርት ከፍ ይላል። ከውጭ ምንዛሬ የምናገኘውን ገቢ ያድጋል። በአጠቃላይ በሀገሪቱ ኢኮኖሚ ላይ የሚኖረው አዎንታዊ አስተዋጽኦ ከፍ ያለ ነው።
ይህን የማዳበሪያ አምራች ፋብሪካ ለመገንባት ከ1 ቢሊዮን ዶላር በላይ ኢንቨስት ተደርጎበታል። ግንባታው የሀገር ውስጥ ፍላጎትን በራስ አቅም ለመሸፈን ያለመ ሲሆን በውስጡ 9 ፋብሪካዎችን፣ የኃይል ሰጪ ጄኔሬተሮችንና ለ1500 ሰራተኞች የመኖሪያ ቤትን የያዘ ነው። ይህ ምቹ ሁኔታም የግብፅን አጠቃላይ የማዳበሪያ ምርት በ60% በማሳደግ ዓመታዊ የማዳበሪያ ምርቷን 2.7 ሚሊዮን ቶን ያደርሷል ተብሏል። ፋብሪካውን በበላይነት የሚመራው የሀገሪቱ የመከላከያ ሚኒስቴር ነው። የኤልናስር ኮርፖሬሽን ዋና ስራ አስፈጻሚ ሙክታር አብድላጥፍ ሀገሪቱ በዘርፉ ያላት የቆየ ልምድ ውጤታማ እንደሚያደርጋቸው ተናግረዋል።
Fertilizers are very profitable. We have a long experience.
ማዳበሪያ ማምረት በጣም አትራፊ ነው። እኛ በዘርፉ የረጅም ጊዜ ልምድ አለን። በዓለም ወደ 46 ለሚሆኑ ሀገራት ምርታችንን እናቀርባለን። አብዛኞቹ የአውሮፓ ሀገራት ናቸው። ይህ ፋብሪካ በዓመት 1 ሚሊዮን ቶን ማዳበሪያ የማምረት አቅም አለው። ሙሉ አቅማችንን ተጠቅመን ስንሰራ ከሀገር ውስጥ ፍላጎት አልፈን ለውጭ ገበያ እናቀርባለን።
የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ፋብሪካውን በአጭር ጊዜ ውስጥ ገንብቶ ለማጠናቀቅ የታቀደው እቅድ ስኬታማ እንደነበረ ተናግረዋል።
ትልቁ ፈተናችን የነበረው ጊዜ ነበር። ጊዜ በጣም ወሳኝ ጉዳይ ነበርና ለግብፃውያን የስራ ዕድል ሊፈጠርላቸውና በፍጥነት ኑሯቸውን ሊቀይሩ ይገባል። የጠየቅናቸው ኩባንያዎች ሁሉ ግን ግንባታው ከ6 እስከ 7 ዓመት ሊወስድ እንደሚችል ነገሩን። እኛም ምንም አይነት ውጣ ውረድ እንደማናበዛባቸውና በአጭር ጊዜ እንዲያጠናቅቁ አስማማናቸው። በዚህም በ3 ዓመት ጊዜ ውስጥ ብቻ ግንባታው ተጠናቀቀ።
ይህ ግብጽ ያስገነባችው የማዳበሪያ ማምረቻ ግዙፍ ፋብሪካ ከፍተኛ የስራ ዕድል ከመፍጠሩም በላይ የሀገሪቱ የኢኮኖሚ እድገት ላይም ከፍ ያለ ሚና እንደሚጫወት ሲጂቲኤን ዘግቧል።
አሜሪካና ቻይና በንግድ ጦርነት ውስጥ ባሉበት ወቅት ሳንቫሊ የተባለ የአሜሪካ ኩባንያ የሚያመርተውን የሩዝ ምርት ወደ ቻይና መላክ ጀመረ። ይህም ኩባንያውን የሩዝ ምርትን ወደ ቻይና የላከ የመጀመሪያው የአሜሪካ ኩባንያ አድርጎታል። አባዲ ወይናይ ተጨማሪ አለው።
ሳንቫሊ ኩባንያ በአሜሪካ ካሊፎርኒያ ግዛት የሚገኝ ሩዝ አምራች ኩባንያ ነው። ታዲያ ኩባንያው በአሜሪካ ታሪክ ሩዝን ወደ ቻይና በመላክ ቀዳሚ ሆኗል። ድራገን ኦሽን ሂንግ ግሩፕ በቻይና ግዙፍ ሩዝ አስመጪ ነው። የኩባንያው ሩዝ በመቀበል ለቻይናውያን ቸርቻሪዎችና ምግብ አቅራቢዎች ያከፋፍላል። የኩባንያው ስራ አስፈጻሚ የሆኑት ኬን ሊንጋርድ የሩዝ ማሳቸው ከ100 ዓመታት በላይ የተሻገረ ታሪክ እንዳለው ይናገራሉ። ምርታቸውን ወደ ቻይና ለመላክም ብዙ ዓመታትን እንደሰሩ ይገልጻሉ።
Just awfully excited to be the first American company to sell American rice into China. Our
ወደ ቻይና ሩዝ የላከ የመጀመሪያው የአሜሪካ ኩባንያ በመሆናችን እጅግ ደስተኞች ነን። ወደ ቻይና ለመላክና በርካታ ደንበኞችን ለማፍራት ብዙ ተጉዘናል።
የሩዝ አምራች ኩባንያው በፈረንጆቹ መስከረም ወር ምርት ይሰበስብና ከ36 ሺህ በላይ ኪሎ ሩዝ ወደ ቻይና ይልካል። ወደ ቻይና የሚገባው የሩዝ ምርትም በተለያዩ የጥራት መቆጣጠሪያ መሳሪያዎች ይመረምራል። ኩባንያው ታዲያ ከሚያመርተው ምርት በተጨማሪ በካሊፎርኒያ ከሚገኙ ከሌሎች ሩዝ አምራች አርሶ አደሮች የሩዝ ምርት በመግዛት ሌሎችን ተጠቃሚ ያደርጋል። በአሜሪካና በቻይና መካከል ያለው የንግድ ውዝግብ የሁለቱም ሀገራት ነጋዴዎችና አምራቾችን ስጋት ውስጥ እንደጣለ ይታወቃል። ሀገራቱ ውዝግቡን ለመፍታት በተደጋጋሚ ውይይት ቢያደርጉም እስካሁን ግን የመጣ መፍትሄ የለም። የሳንቫሊ የሩዝ አምራች ኩባንያ ስራ አስፈጻሚው ኬን ሊንጋርድ ውዝግቡን ለመፍታት መስራት ያስፈልጋል ይላሉ።
trade between the U.S. and China is at a really critical point in our view. The humble
በአሜሪካና በቻይና መካከል ያለው የንግድ እንቅስቃሴ አሳሳቢ ደረጃ ላይ ነው። በሀገራቱ መካከል ያለው የንግድ እንቅስቃሴ ክፍት ማድረግ ያስፈልጋል። እኛም የዚሁ አካል በመሆናችን ደስተኞች ነን።
ቻይና የዓለማችን ከፍተኛ የሩዝ አስመጪ ሀገር ናት። ዘገባው የሲጂቲኤን ነው።
የአራት ማዕዘን የቢዝነስ መረጃዎቻችን።